ከቃል በላይ አይደል እንዴ? አይን
ምን እኔ እናንተ ስጀመር እኮ በአይን ራሱ የምናወራ ሰዎች እኮ አይደለንም አይደለ? እዛ ብዙ ነገር አሳልፈናል ብለህ እዚህ ጋር መተህ አሁን እንዲህ ማውራቱ አስፈላጊ ነገር
የመጣሽበትን ነገር ነግረሽኛል።
እና ታዲያ
ግን ደግሞ በቃ ያሳለፍነው ጊዜስ
ምንድነው የምታስደስተኝ? እኔ እግዚአብሔር ይመስገን አሁን ላይ በጣም ደስ የሚል ህይወት ላይ እየኖርኩኝ ነው ያለሁት።
ምን ሆኖ ደስ ያለሽ ሳምሪ? ስታለቅሽ እኮ አይቼሻለሁ።
ምን አገባህ አንተ? ሲጀመር አንተ እኮ ያለውን እኔ እኮ ምንም ግራ እየገባኝ እኮ ከየት ማነህ ሲጀመር ያሳለፍነው ምናምን እያለ
ምንም ነገር የለም። እኔን አታምነኝም?
No ወይ እሱ ይውጣና እናውራ።
ምንድን ነው የምናወራው? አንተ ያመሃል እንዴ?
ቁጭ ብሎ እናውራ፣ ችግር የለውም እኮ እሱ ማወቅ ያለበት ነገር ይመስለኛል።
እኮ በቃ ታውቂዋለሽ፣ እውነቱን ታውቂዋለሽ፣ በደንብ ታውቂዋለሽ።
እኔ እናንተ ውስጥ እኮ ምንም ነገር እኮ የለም እኮ። ለምንድን ነው የማትረዳው?
አለ አለ።
በእግዚአብሔር ልቀቀኝ አቤል።
እስኪ ቆይ እንደዛ እንድታወሩ አይደለም። ቆይ ረጋ በሉና ቁጭ ብለን እናውራ።
ሶፊ እዚህ ድረስ ታስመታን እንዴ? ምንድን ነው? ቆይ ግን እኔ ምንም አልገባኝም። ወይ ያልነገርሽኝ ነገር አለ እንዴ?
ፋሲል የሚያውቅ ነው ደግሞ አንተ።
ሁለታችሁም ደግሞ አልጨረስንም። እሺ በዚያ በቃ የኔና የእናንተ ነገር። ቆይ ፋሲል ተረጋጋ። ቆይ እኔ እንትን እለዋለሁ።
ውጣ በሉና እባክህ በቃ። ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬም በሌላ በአዲስ ሀሳብ ነበር የመጣ ነው። እንግዲህ ከብዙ ጊዜ በኋላ ነው ስቱዲዮ ስር የተገኘ ነው። ውጭ ነው ይሄን ሰሞኑን እየሰራን የነበር ነው። ከብዙ ቆይታ በኋላ ስቱዲዮ ስር ተመልሰናል። እንግዲህ አንድ እንግዳ እየመጣብን ያለ መጀመሪያ ለእናንተ ላስተዋውቃችሁ ብዬ ነው። እስኪ ማወራ ጉዳይ አለ። አሁን ቅርብ ጊዜ በተለቀቀው አይነት ነገር ላይ በደንብ ማውራት ነገር አለ ምናምን ብለን እሱ ከመምጣቱ በፊት ያለውን ነገር ለእናንተ ላሳውቃችሁ ብዬ ነው። ስለዚህ እሱ ከመጣ በኋላ ምን እንደሆነ አላውቅም። ትንሽ ድምፁ ላይ እንግዲህ በጣም ብዙ ጊዜ ፈልጎኝ እንዳገኘኝ ምናምን ነገረኝ። ያለው ነገር ደግሞ በአካል መተሻል እዚህ ቁጭ ብለን እናወራለን ምናምን ብዬዋለሁ። ሊፍት ላይ ደርሻለሁ ብሎኛል። ወደዚህ እየመጣ ስለሆነ ቀረብ ብዬ ለእናንተ ላሳውቃችሁ ብዬ ነው። እሱ ከገባ በኋላ ደግሞ የምንቀጥለው ይሆናል። ከዛ ግን ዛሬ እንግዲህ እሱ ምን ሊለን እንደሚችል ለምን እንዳመጣው ደግሞ ምንም አናውቅም። አዲስ ጉዳይ ላይ ይዘን የመጣነው አብራችሁን ቆዩ፣ ትወዱታላችሁ።
ሰላም።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
ቁጭ አረፍ በል። ትንሽ አታገለህ አይደለ? መንገዱ ይቅርታ እንግዲህ እኔም ስራ ያዝኩኝና እንግዲህ የምልክልህም ሰው አልነበረም እና በጣም ይቅርታ። ደረስኩም ስላልከኝ ነው ሌላም ሰው ያላስቸገርኩት። እንኳን ደህና መጣህ።
እግዚአብሔር ይመስገን።
ትንሽ አታገላለህ ቦታችንም።
ሊፍቱ ነው። ሰላም ነው።
ሁሉ ሰላም?
ስራ አሪፍ።
አለን አለን። እና እንኳን ደህና መጣህ በድጋሚ እልሃለሁ።
እንኳን ደህና ቆየህ።
ወደ ቁጭ በል ተስተካክለህ ቁጭ በል። ወደ ኋላ መለስ ብለህ በስትክክል ቁጭ በል። እንደ ቤት ያው አልወጣም ብቻ እንዳትለኝ። በጣም አሪፍ። እንግዲህ ያው አንድ በጣም ጠቃሚ ነገር ልነግርህ እፈልጋለሁ ምናምን ስላልከኝ ነው እንግዲህ የሆነ የምሄድበትን ቦታ አለኝ። ይቅርታ ትንሽ ካቸዋኮልኩ።
ኧረ ችግር የለም።
እስኪ ምንድን ነው የሆነ ጉዳይ በጣም ልነግርህ ነገር አለ በጣም ታስፈልገኛለህ ምናምን ብለኸኝ በግድ ነው ያስቀመጥከኝ እንጂ የምሄድበት ቦታ ነበረኝ።
ሶፊ ስላገኘኝ በጣም አመሰግናለሁ።
በጣም አመሰግናለሁ።
መጀመሪያ ጊዜ ስለሰጠኝ። ምንድን ነው
መጀመሪያ ግን ስምህን ንገረኝ። ስምህን ማን ይላል?
ስሜ አቤል ይባላል።
አቤል። እሺ አቤል ሰላም ነው?
እግዚአብሔር ኧረ አይገባም።
እንኳን ደህና መጣህ በድጋሚ። እሺ።
የመጣው ከደብረ ዘይት ነው።
Okay።
ሰሞኑን በምትለቃቸው ቪዲዮቻችን የመጣሁት።
Okay። ደብረ ዘይትም ተመልካች አለን ነበር። እሺ።
የመጣሁበት ጉዳይ ሰሞኑን የምትለቃቸው ቪዲዮች ከሳምሪ ጋር የተገናኘ ነው።
እሺ ሳምሪ። እሺ።
ሳምሪን የማውቃት ደብረ ዘይት እያለች ነው።
ታወቃላችሁ ነው ከሳምሪ ጋር?
አዎ።
Okay። እሺ።
እና ወደዚህ ያመጣኝ ጉዳይ እንትን ነው። ሰሞኑን በለቀካቸው ቪዲዮዎች ስታለቅስ ሳይ በቃ አልቻልኩም።
Okay።
ማለት በቃ እዛ እያለች ከኔ ጋር እያለች አልቅሳ አታውቅም።
ግራ ገባኸኝ። ታወቃላችሁ በደንብ እስቲ ንገረኝ እስቲ። Okay፣ ደብረ ዘይት።
አዎ።
እሺ እሺ።
እና ደብረ ዘይት እኔ አዲስ አበባ ነዋሪ ነኝ።
Okay።
እና ዘመድ ጥያቄ ሄጄ ነው እዛ ያወቅኳት።
የተዋወቃችሁ ከሳምሪ ጋር?
እና አጎቴ ነው አንዳንድ ቦታ አሳያት ቤት ከምትቀመጥ ብሎኝ በዛ time ነበር የተዋወቅነው።
Okay።
እና ከዛ በኋላ እየተላመድን እየተግባባን መጣን። በዛ መሀል በቃ ለእሷ ስሜት ኖረኝ።
እንዴት እንዴት?
በቃ ወደድኳት ማለት በቃ አላቅም ብቻ ምን እንደምል አላቅም። ግን እዛ እያለች ጊዜ በቃ አብረን ስናሳልፍ ነበረ፣ ጊዜ አብረን ነበረን እና በቃ በዛ time ወደድኳት። አብረን ስናሳልፍ still የሆነ ጊዜ እንኳን ከፍቷት አያውቅም። የሆነ ነገር ስታስብ ግን ይጨንቃታል። በቃ በጣም ትጨነቃለች።
ያን የነበረች time ላይ ብላኛለች። እሺ።
እና በጣም ትጨነቃለች ምናምን በቃ ከዛች ከተወሰነች time ሌላ በቃ ፈገግ እያለች ነው ማያት። የሆነ ለእኔ ስሜት እንዳላት ተረዳው።
በቃ ከዛ በኋላ ነው አብረን እያለን ግን የሆነ ሰዓት ላይ ምንም በማላውቀው ምክንያት ድንገት ተነስታ ጠፋች። ከዛ በኋላ ነው በቃ ወደ አዲስ አበባ እንደመጣች ያወቅኩት። Still በቃ በህይወት እንዳለች ራሱ ያወቅኩት የአንተ ቪዲዮ ላይ ካየኋት በኋላ ነው። እና በቃ እንድታገናኘኝና እንዳወራት ነው የምፈልገው።
ማለት ግራ አጋባኸኝ። ለምንድን ነው ማለት እንዳልከው የሆነ አሪፍ ጊዜ ያሳለፋችሁ ከሆነ ድንገት ሳትነግርህ የተነሳችበት ነው ነግረሃለች?
ምንም ሳትነግረኝ ነው ማለት እንደሌላው ጊዜ በቃ ሰዓቴን ጠብቄ ወደ ቤቷ ስሄድ እንደሌለችና ከዚህ በኋላ ወደዚህ እንደማትመጣ ነገር እና በቃ ምንድነው ስልክ የምደውልለት ሰው የለም ወደዚህ እሷን ማገኝበት አድራሻዋን አላውቅም። ምንም በቃ ምንም የማደርገው ነገር አልነበረም። በመጨረሻም ግን የሆነ ተስፋ የሚሰጥ ነገር በአንተ አየሁ። ከዛ በቃ አንተ ጋር መጣሁ።
ምንድን ነው ፍላጎት አልገባኝም። እስኪ ግልጽ
አሁን በቃ አግኝቻት ማውራት ነው የምፈልገው።
ስለምን?
በጣም ነው የምወዳት።
ቆይ ያ ሁሉ ጊዜ ያልነገርካትን መውደድ አሁን ለምንድን ነው መንገር የፈለገው?
በቃ እየቆየ ሲሄድ ነው ፍቅር የሚጨመረው። ማለት በቃ ልረሳት ታግያለሁ፣ ግን አልቻልኩም። አሁን ግን በቃ አይቻታለሁ፣ በህይወት እንዳለች አውቄያለሁ። Just በቃ አናግሪያት ያለውን ነገር ልረዳ።
አሁን የትኛውን ቪዲዮ ነበር ያየኸው?
ስታለቅስ።
Okay፣ እነሱ ከሆነ ወደ መጨረሻ አካባቢ ላይ ሌላም ቪዲዮዎች ለቀን ነበር።
ይቅርታ አላደርግላትም።
አሁን ከልጁ ጋርም ተስማምተው አብረው እየኖሩ ነው ያሉት አይደለ? ማለት አሁን አንተስ መምጣትህ መበጥበጥ አይሆንም?
እንዴ አይ እኔ ላናግራት ብቻ እንዳለች ልወቅሽ።
መኖሩንም አየኸው እኮ በቪዲዮ። እኔ አሁን መጀመሪያ የእሷን ፈቃደኝነት ልጠይቅ፣ ፈቃደኛ ነች ወይ የሚለውን ነገር እሷ ልጠይቅ እና ቆይ አሁን ረጋ በል አቤል አይደለም፣ ረጋ በልና መጀመሪያ እሷን ፈቃደኝነት ልወቅ፣ ፈቃደኛ ነች ወይ ምናምን የሚለውን ነገር ልወቅ።
ከዛ እዚህ ድረስ እሷን ብዬ መጥቼ ሳላገኛት መሄድ ግን አልፈልግም።
አይ እሱ ችግር የለውም። እኔ እና ብዬ እስቲ ያለውን ነገር ብዙ ያልነገረችኝ ነገር አለ። ቆይ እንትን አሁን ምናልባት የፍቅር ግንኙነት አልጀመራችሁም?
ማለት ያው feeling እንዳላት ግን ተረድቻለሁ።
ግን አላወራችሁበትም?
አዎ።
አይደለ?
አዎ።
ምንም አላወራችሁበትም። ካላወራችሁበት ታዲያ
ችግር የለም። እኔ ብቻ በአካል መጣ እሷ ለእኔ ስሜት እንዳልነበራት ትንገረኝ፣ እኔ ተዋታለሁ። ወደ ህይወቷም ገብቼ መበጥበጥ አልፈልግም።
እኔ አሁን ምን ቆይ ፍላጎት መተንፈስ ብቻ ነው?
በቃ እሷን አግኝቻ ማውራት ነው የምፈልገው።
Okay እሺ፣ እሱን ማድረግ እንችላለን። ግን ቆይ አሁን ያለችበትን ልነግራት አልፈልግም ማለት አልችልም ሲጀምር። ከዛ በኋላ ሄደህም ታስቸግራት ትችላለህ። ስለዚህ አንድ ያለን አማራጭ እኔ ወይም እዚህ ትምጣና በአካል መገናኘት ትችላለህ።
እሺ።
እንደዛ ማውራት ትችላለህ።
እኔ የትም ብቻ እሷን ማግኘት ነው የምፈልገው።
እስቲ እሷን እስቲ ደውልላትና እሷ እዚህ ትመጣና ያለውን ነገር ምን ኖር ይሆናል። ግን አንተ መጀመሪያ ረጋ በል። የሆነ ብዙ ግራ የሚያጋቡ ነገራቶች አሉ። አሁን ላይ ደግሞ ጭራሽ ደግሞ አሪፍ የነበሩበት time ነው። ከእሱ ጋርም ተስማምተዋል። ብቻ እኔ አሁን አይመለከተኝም። እስቲ ላገናኛችሁና አውሩበትና እስቲ እንደሚሆን ይሆናል። ስለዛ ልደውልላትና የት አካባቢ እንደሆነ ትጠይቃት። አቤል ናቸው የሚያሰምር።
አዎ።
Hello ሳምሪ፣ hello ሳምሪ፣ እንዴት ነሽ? ሁሉ ሰላም አለን አለን። ሳምሪ ወዴት አካባቢ ነሽ? ወደኛ አካባቢ ነች እንዴ? ምን ፈልጌሽ ነበር? ወደ ቢሮ አካባቢ ይመችሻል? ላውራሽ ፈልጌ ነበር። አሁን አካባቢ ቢሆን ትንሽ ተቸገሪና እንዴ እስቲ ማውራሽ ጉዳይ ነበር። አዲስ ነገር መጥቶ። በሰላም ነው፣ የሚያስጨንቅ ነገር አለም። ግን አንዴ ነይና
ሶፊ አሁን እንኳን አልችልም። ወይ ነገ መሆን ይችላል።
ዛሬ የምትችይ ከሆነ ዛሬ ቢሆን ደስ ይለኛል። አሁን
ወይ ሶፊ በጣም ይቅርታ ማርያምን፣ ዛሬ እንኳን አልችልም።
እውነት
የሆነ አንድ
ነገ ማድረግ ወይ አንችልም። ነገ በጠዋት ትምጣለህ ወይ?
አይ no አስቸኳይ ነበር። አንድም ሌላም ሰው ፈልጎሽ ነበር።
ምንድን በሰላም?
አዎ በሰላም ነው፣ ግን ሌላም ሰው ፈልጎሽ ስለነበር ብትገኝ ብትመጪ የምትችይ ከሆነ አንድ አፍታ መተሽ ብትሄጂ አሪፍ ነው።
ሶፊዬ በጣም ይቅርታ፣ ዛሬ እንኳን አልችልም። ወይ ለነገ የሚመች
በቃ እሺ። አይ no እኔ እንኳን ችግር የለውም። ያው አንድ ሊያገኝሽ የሚፈለግ እንግዳ ስላለ maybe እሱ ከፈለገሽ ብዬ ነው።
እሺ በቃ ወይ ግዴታ ከሆነ እንደምን ብዬ ለመምጣት ልሞክር።
ከቻልሽ አሁን ብትመጪ ደስ ይለኛል። ማለት ያው በቃ የምትሄጂበትን ቦታ ትንሽ እናዘገየውና ትሄጃለሽ ከዚህ በኋላ ከኛ ከመጣሽ በኋላ።
በቃ እሺ፣ እንደምንም ብዬ ለመምጣት እሞክራለሁ፣ ግን ትንሽ አስጠብቅሃለሁ።
በቃ ችግር የለም እጠብቅሻለሁ። እሺ ደውይልኝ። እንግዲህ ፕሮግራም አለኝ እያለች ነው። እስኪ እንጠብቃትና እሷ የምትመጣ ከሆነ ከእሷ ጋር ትንሽ ቆይታ እናደርጋለን።
እሺ።
እሷ ጋርም ያለውን ነገር መስማት ስላለብን ያው የራሷ ውሳኔ አይደለ? እሷ ጋር ያለውን ነገር በደንብ ትሳያትና እስቲ እኔ አሁን ብዙ ግራ እያጋባኝ ያለ ነገራቶች አሉ። እስቲ ለማንኛውም ካሜራውን ነባ። እሺ ተመልካቾቻችን፣ እስቲ ለማንኛውም ሳምሪ ትምጣና እስቲ ከሳምሪ ደግሞ የምትሰጠንን ደግሞ ምላሽ ደግሞ አብረን የምንሰማ ይሆናል። እስከዛ ግን ያው ትንሽ ልታቆይ ስለምችል እናንተን ከምናዘጋጁ ትንሽ እሷ ስትመጣ የምንቀጥለው ይሆናል። የምትመጣልን ከሆነ፣ ካልሆነም እንግዲህ የት ነህ አሁን? እዚህ ትመለሳለህ ነው ወይስ ታደራለህ ዛሬ እዚህ?
ዛሬ አላድርም፣ እመለሳለሁ።
ትመለሳለህ ወደዛ? እንግዲህ ተመልካቾቻችን እስቲ ያው እሱ ከመጣች እሷ ዛሬ ይሆናል፣ ካልሆነም ደግሞ እሱ የሚመች ስለሌለ ደውዬ ወይ ትመለሳለህ። ተማሪ ስለዚህ ተመልካቾቻችን ያው እሷ የምትመጣ ከሆነ እንቀጥላለን፣ ካልሆነም ደግሞ እስቲ የሚፈጠረው ነገር የምናሳያችሁ ይሆናል። እስከዛ ግን አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ሳምሪም አላሳፈረችንም። እየመጣሁ ነው ብላኝ ነበር። ያው ትንሽ ትረስ ብዬ ነው ካሜራውን ያላበሮት። አሁን ሊፍት ላይ ነች፣ እየወጣች ነው፣ ወደኛ ላይ እየመጣች ነው። እንግዲህ እሷ ከመጣች በኋላ ደግሞ በደንብ የምንቀጥለው ይሆናል። እንዴት ነው አሁን ረጅም ጊዜ አልተገናኘንም ብለኸኛል። እስቲ አሁን ትገናኛላችሁ። እስቲ በአንተ በኩልም የነበረው ሁኔታ አንድ ሰው ብቻ ሰምቶ መፍረድ ከባድ ስለሆነ እሷም ጋር ያለውን ነገር ትምጣና ለምንድን ነው ያልነገረችኝ? ስለአንተ እኔ ብዙ ጊዜ ስለነበራት ነገር ጠይቄያታለሁ። ብዙ ያልነገረችኝ ነገራቶች አሉ። ትምጣና እስቲ አንተ ጋር ያለውን ነገር ነባ ክፈታል ክፈት መሰለኝ ክፈትላት። አሃ ፋሲልን ይዘሽ መጣሽ እንዴ? ለዛ ነው አይመቸኝም አይመቸኝም እያልሽ ነበር። ፋሲል አንድ ወንበር ነበር፣ እኔማ ብቻሽን ነበር የመሰለኝ።
ከእሱ ጋር ነበር።
ቁጭ በል እስኪ ሌላ ወንበር።
እንዴት ነው ካሜራ?
ደህና ነሽ? እንዴት?
ማለት መች መጣ?
ዛሬ ነው የመጣሁት።
እና ሶፊ ጋር ናት።
እኔም ድንገት ነው የመጣብኝ እኮ፣ ብቻሽን ነበር የመሰለኝ አትመጭም።
ከፋሲል
ፋሲል ጋር ለዛ ነው አልመጣም እያልሽኝ የነበረ። አሪፍ እንግዲህ ያው አቤልም መጥቷል። እስኪ አንዳንድ የምናወራቸው ነገሮች አለ ብሎኛል። ታውቂዋለሽ አይደል አቤል?
አውቀዋለሁ። ግን እንዴት ተገናኛችሁ?
አይደለም ያውቅሙት ራሱ ነው ፈልጎኝ የመጣው። አንዳንድ የማወራቸው ነገር አለ ብሎኛል። እና ብቻሽን ነበር እንድትመጪ የፈለኩት እንደው መጀመሪያ ፋሲል እንደነበረም አላወኩም ነበር። ግን ያው ከመጣ ግን መጀመሪያም ያው እሱ ባይኖርም እንዲመጣ አደርግ ነበር። ብቻ አሁን ያለው ነገር መጀመሪያ አስተዋውሩትና አንዳንድ ግራ የሚያጋቡ ነገራቶች አሉ። አንዳንድ ጠይቄሽ ነበር የዛኔ የነበሩት ጉዳዮች ላይ ያልነገርሽኝ አንዳንድ ነገራቶች ካሉ እስኪ እሱም የነገረኝ ነገር አለ ትንሽ አልዋጥልህ ስላለኝ አንቺ ጋር ያለው ነገር ምንድን ነው ምናምን የሚለውን እንድትነግሪኝ ነበር።
ማለት
እስኪ አቤል ማውራት የምትፈልገው ማግኘት እፈልጋለሁ ብለህ ነው።
አይ እኔ መጠየቅ የምፈልገው ለምንድን ነው ጥለሽኝ የሄድሽው?
ማውራት የምትፈልገው ነገር ካለ።
አልገባኝም።
ማለት በቃ የነበረንን ጊዜ ትተሽ ለምንድን ነው ጥለሽ መምጣት የሚመጣሽ?
ሲጀመር እኮ እዛ እኮ የመጣሁት እኮ family ጋር ነበር እና ቋሚ እንደማልኖር ደግሞ ታውቃለህ እና ግዴታ መምጣት ነበረብኝ፣ መጣሁ። ይሄን ያክል እኮ አሳሳቢ ነው ብዬ አላስብም።
No ቻውም አላልሽኝም። ምንም ያወራነው ነገር የለም ስለመሄድሽ።
ማለት ለአንተ ማስረዳት የግዴታ ነበር?
አዎ ግዴታ ነበር ነበር።
ማን ነው ሳሚ?
እንትን እዛ ቤተሰብ ጋር ደብረ ዘይት ያጎቴ ልጅ ጓደኛ ነው።
ማለት ያሳለፍነው ጊዜ ጓደኛ ብቻ አይደለም።
ምንድን ነው ማለት ያሳለፍነው ጊዜ?
እንዴ?
እስቲ የነበራችሁ ጊዜ እንዴት ነው ትውውቃችሁ? ምናልባት የነገረኝ ብቻ ነው ምንድን ነው አላለማመለት አጎትየዋ ምናምን ብለው እንዴት ነበር ትውውቃችሁ?
ምንድን ነው የነገረክ? ሲጀመር ግራ እያጋባችሁኝ እኮ ነው።
እስቲ more ከኔ ይልቅ ባንተ ያምራል። እስቲ ምንድን ነው እዚህ እኔ ጋር ድረስ ያመጣህ ነገር ነው። እሷ በመለችበት እሷ ስትኖር በደንብ እናወራለን ብለኸኛል።
አዎ።
ስለዛ ያው እሷ ማለት ተገኝታለች፣ እሷ ባለችበት በደንብ ብናወራ ይሻላል። እስቲ ምንድን ነው ያመጣህ? እኔ ፈለጉኝ ነው ራሱን የመጣው። ስለዛ ምንድን ነው ያመጣህ የሚለውን ነገር ደግሞ ሳምሪም አለች እንግዲህ ፋሲልም አሁን ባይሆንም ቀደም ቀጣይ እናንተን ካወራችሁ በኋላ እሱም ያለውን ነገር ማወቅ አለበት ብዬ አስብ ነበር። ግን ከመጣ አይቀር ሁሉ ፋሲልም አለ። አሁን ሁለቱ እንግዲህ መጀመሪያ አንተ ያያቸው ጊዜ ጣልታ ነበር መሰለኝ። አሁን ላይ ተስማምተው አብረው ነው ያሉት እና እስቲ በደንብ እስቲ ያስረዳል።
ሳምሪ እንደምወድሽ ታውቂያለሽ።
ማለት
ማለት እዛ አብረን እያለን ጊዜ ላይ አሪፍ ጊዜ ነበር እያሳለፍን የነበረው።
አዎ፣ በሰዓቱ በጣም ከፍቶኝ ነበር። የማይሆን ስሜት ውስጥ ነበርኩኝ። ከወንድሜ በተጨማሪ በጣም የምትግባባኝ ሰው አንተ ነበርክ። እሱ የማይካድ ሀቅ ነው። ግን አሁን እዚህ ድረስ መምጣቱ አስፈላጊ ነው ወይ ነው የኔ ጥያቄ።
ማለት አስፈላጊ ነው ስትይ?
አይ ግራ እያጋባከኝ ነው። ሲጀመር ለምንድን ነው የመጣኸው? ሲቀጥል እዚህ ጋር social media ላይ ራሱ ለመውጣት የአብያ ጓደኛ ነው።
ማን ነው ሲጀምር?
ደብረ ዘይት በነበርኩበት ሰዓት።
እሺ።
ጓደኛ
ማለት እሷና እሱ እዛ ይተዋወቁ ነበር ነው።
እኮ አይ ስላላወቁት።
አብረው ምንድን ጎረቤት ምናምን ነበሩ መሰለኝ። እሷ ያርፋበት የነበረው እዛ ደብረ ዘይት የነበሩበት ቦታ ላይ እሱ ጎረቤት ነበር ነው።
ጎረቤት More ደግሞ የአብያ ጓደኛ ነበር እንጂ እኔ ግራ እየገባኝ ነው። ሲጀመር ምንም እየገባኝ አይደለም።
ማለት ሳምሪ ለእሱ ጓደኛ ልሆን እንጂ ለአንቺ ብዙ ነገር cover አላደረኩም።
ማለት የምን ምንድን ነው ምን ነው cover ያደረግክልኝ?
በከፋሽ ሰዓት ካጠገብሽ አልነበር እኮ ሳምሪ፣ ያን ጊዜ ታዲያ ፍቅር አልነበረ ነው?
ነበርክ እኮ። ስለምንም ፍቅር ነው የምታወራው? የምርክን ነው?
ምን ሆነሽ ነው ሳምሪ?
እንደ አንተ ራስህ ምን ነው አቤል?
እኔ ሳቅሽ እንደነበር
እንዴ አልገባኝም። ሲጀመር አንተ ይህን ያክል እኔ እናንተ ፍቅር እስከ ፍቅር ደረጃ ራሱ የሚያስወራን ነገር እኮ የለም። በሰዓቱ እዛ ራሱ የመጣሁበትን ነገር ታውቀዋለህ አይደለም?
እኮ አውቀዋለሁ።
እናደርገውና ምንድን ነው አሁን እኮ ወደ የሚያስማማን ነገር እንምጣ። ምንድን ነው አሁን አንተ ጋር ለወደዚህ ድረስ ያመጣህን ነገር በትክክል ነገር እሷ ጋር ያለውን ነገር ሰምተን ወደ የሚያስማማን ነገር መሄዱ የተሻለ ይመስለኛል። አሁን ክርክር ነገር አደረጋችሁት። ዝም አልኳችሁ። እስኪ ትንሽ ነገር
አልገባኝም እኮ ለዛ ነው።
እስቲ ምንድን ነው አቤል፣ አሁን አንተም እኮ ግልጽ አላደረገውም። ዳር ዳር ነው እየሄድክ ያለው።
አይ ማለት ለምን እየደበቀቻችሁ እንዳለች አላወቅኩም። በጣም ነው የምትወደኝ፣ በጣም ነው የምወዳት። አብረን ነበረ ጊዜ ያሳለፍነው።
የምን ጊዜ ነው የምታወራው አቤል? ያመሃል እንዴ?
ማለት አውርታችሁበታል፣ እንደዚህ ተባብላችኋል።
ማለት በቃ ደብረ ዘይት እኮ እያለች በአይን ከመግባባት የተሻለ ነገር የለም። ከቃል በላይ አይደል እንዴ አይን?
ምን እኔ እናንተ ስጀመር እኮ በአይን ራሱ የምናወራ ሰዎች እኮ አይደለንም አይደለ? እዛ ብዙ ነገር አሳልፈናል ብለህ እዚህ ጋር መተህ አሁን እንዲህ ማውራቱ አስፈላጊ ነገር ነው?
ማለት ሳምሪ ያሳለፍነው ጊዜ ቀልድ ነው እንዴ?
ምንድን ነው እኔ እናንተ ያሳለፍነው ሲጀመር?
እንዴ?
እንዴ ምን ነክ ነው? ማርያምን ግራ እያጋባከኝ ነው እኔ።
ምን እያልሽኝ ነው ሳምሪ?
አይ አይደለም። አሁን እዚህ ጋር ካሜራ ፊት መጥቶ እንደገና እዚህ ጋር እንዲህ ማውራቱ አስፈላጊ ነው ወይ? እኔ እናንተ
እንዴ በደንብ አስፈላጊ ነው።
ምን እኔ እናንተ የተለያየ ግንኙነት ኖሮን ነው?
እኔ ውስጥ ያለውስ?
አንተ ውስጥ አንተ ጋር ምን?
እኔ ጋ ያለውስ? እውነቱስ?
የምን እውነት?
በቃ በጣም ነው የምወድሽ። እሱን ደግሞ ታውቂዋለሽ።
እንዴ አቤል
ፍቅረኛዋ እኮ ነኝ።
ገብቶኛል። ግን ቆይ አንዴ።
ምንድን ነው ቆይ ምንድን ነው የሚለው?
እሱ እኮ ልክ ነው
ሶፊ ምንድን አልገባኝም ያለው ነገር።
ማለት ፋሲልም ልክ ነው። እንትን አትበለው። እሺ።
ምንድን ነው እሱ አቤል? እኔ ግራ እየገባኝ ነው።
አሁንም ያለውን ነገር understand እንድታደርግ ነው የምፈልገው።
እኮ ምንም understand ማድረግ እንዴ አቤል
እንደምወድሽ።
ፍቅረኛዋ ነኝ እያልኩ እኮ ነው።
ምን ሆነህ ነው?
ቆይ አንዴ አንዴ።
ቆይ ሳምሪ ግን ምንድን ነው? ቆይ አልገባኝም።
እኔ ምንም እየገባኝ እኮ አይደለም ፋሲሌ፣ ምኑን ላስረዳህ?
ያለውን ነገር እስኪ አስረጂኝ አንቺ ራስሽ። ምንድን ነው የሚለው?
እኔም እኮ ግራ ገባኝ እኮ የሚያወራው ነገር እውነት። እንዴ አቤል ምን እየሆንክ ነው? ህይወቴ ልታበላሽ ነው የመጣኸው እዚህ እኮ?
እኔ ህይወትሽን ላበላሽ አይደለም፣ ግን ያለውን ነገር ነው በቃ የነበረውን ነገር ውሸት ነው ወይ እንዴ?
እሺ ታዲያ ምንድን ነው? ምንም ውሸት እውነት የሚባል ነገር እኮ የለንም። እኔ እናንተ በሰዓቱ ማውራክ ሰው ነበርክ። ይሄን ያክል እንኳን እኮ እናንተ እኮ best እንኳን እኮ አይደለንም አይደለ?
Best አይደለንም።
Best አይደለንም። Normal እንደሆን እንደ እህትና እንደ ወንድም እንቀራረብ ነበረ።
ያሳለፍነው ጊዜስ ምንም እህትና ወንድም አይደለም። እህትና ወንድም የዚያን ያህል አይደለም።
አቤል ሌላ የተለየ ነገር ካለህ ንገረኝ። እኔ ምንም የማውቀው ነገር እኮ የለም። በሰዓቱ የምንቀራረበው እንደዚህ ነበር።
በጣም እንደምወድሽ ታውቂያለሽ።
እኔ ይሄን ሁሉ ነገር እኮ አሁን ነው እየሰማሁት ያለሁት።
No, የዛን ጊዜም ታውቂያለሽ፣ በደንብ ነው የምታውቂው።
የምርህን ነው?
አላቅም እያለች እኮ ነው እያስረዳች።
No እኔ የምታውቀውን ነዋ። የዛ ጊዜ አብረን ነበርን።
ከማን ጋር ነው አብረክ የነበርከው አቤል?
ምናልባት ከአንቺ ጋር ነዋ ሳምሪ።
በእግዚአብሔር በማርያም የማይሆን ነገር አታወራ። ከአንተ ጋር የተለየ ነገር ነበረ እንዴ? ምን እየሆንክ ነው?
ምንድን ነው መሸሽው ነገር አለ ሳምሪ?
መሸሽ አይደለም እዚህ ጋር ውሸት መዋሸት ለምን አስፈለገ ነው ያንተ ነገር ያልገባኝ።
በቃ ሶፊ፣ ሁሉንም ነገር ብቻችንን ብናወራ ይሻላል። እኔ እና እሷ
ማለት እኔም እኮ ፍቅረኛ ነች ነው እያልኩ ያለሁት እኮ።
እንጠለቅ።
እዚህ ጋር እኔ መስማት ያለብኝ ነገር አለ መሰለኝ።
ምናልባት ፊት ለፊታችሁ ስለሆነች እየደበቀች ይሆናል። በቃ ብቻችንን
ሲጀመር እኔ እናንተ ምንም ነገር የለንም።
ምንድን ነው የምትደብቂው ነገር አለ?
ብቻችን የሚያስወራን ነገር ሲቀጥል ነገር ደግሞ ፋሲሌ እንደዚህ እንድትናገርብኝ አልፈልግም። እንዴ ፍቅረኛ ሆነኝ እያለክ እኮ ነው ያለው አይደለ?
እንዴ ለእኔስ respect የለሽም?
ለአንተ respect ቢኖረኝም መጀመሪያ አንተ ሰው ስታከብር እኮ ነው ልትከበር የምችለው። እንዴ በትክክል ለምንድን ነው እሱን የማታናግረው?
በትክክልማ እያናገርኩት ነው
ሲጀመር ከእሱ የሚደበቅም ነገር ስለሌለ እሱ መውጣት አለበት የምትለው ሰው ራሱ አይደለም።
እኮ። በቃ አሁን አንቺን ብቻሽን ነው ማናገር የምፈልገው።
ምንድን ነው ብቻዬን የምታወራኝ?
ምክንያቱም ብቻሽን ስትናገሪ የሚቀልሽ ይመስለኛል።
እኔ እናንተ ሲጀምር ብቻ የሚያስወራን ነገር እኮ የለንም እኮ።
ማለት
እንዴ እኔ እናንተ ለምንድን ነው ብቻችንን የምናወራው?
ለምንድን ነው ያ ሁሉ ጊዜ ቀልድ ነበር እንዴ?
የምን ቀልድ ነው የምታወራው እንዴ?
አንተ አልፈልግም እያለች እኮ ነው አይደለ?
አልፈልግም። እንዲህ እንደ ቀልድ አለን እንዲህ እንደ ቀልድ አልፈልግም አለ።
ያለውን ነገር እያስረዳች እኮ ነው።
እንዴ አቤል ምን እየሆንክ ነው
አሁን እኮ እኔ ራሱ ግራ ገባኝ።
ውስጥ ያለው እኮ ፍቅር ነው
እንዴ? እና ፍቅር ቢሆንስ እኔ በሰዓቱ እኮ አሳልፌ የመጣሁትን ነገር እኮ ታውቀዋለህ አይደለ? አሁን እዚህ ጋር ለምንድን ነው እሱ እንደዚህ ማስመሰል የሚያስፈልገን?
እኮ። No እያስመሰልኩ አይደለም፣ እውነቱን ነው እየነገርኩሽ ያለሁት። እንዴ ከደብረ ዘይት እዚህ ድረስ እኮ የመጣሁት አንቺን አገኛለሁ ብዬ
ማለት አንቺን አገኛለሁ ብዬ እኔ እዛ ስጀምር የመጣሁት ለምንድን ነው?
እኮ። ለምንም ነይ አውቃለሁ፣ የመጣሽበትን ነገር ነግረሽኛል።
እና ታዲያ
ግን ደግሞ በቃ ያሳለፍነው ጊዜስ።
አሁን ምን አለ መሰለህ አቤል፣ እንትን ነው ጥያቄ ነው ያቀረብከው። እኔ ጋር ያለ ስሜት አለ ነው ያልከው።
አዎ
እኔ መጀመሪያ መስሎኝ የነበረው በመሀልም ሌላ ነገር ጀምራችሁ ከሆነ ያለውን ነገር ግልጽ እንዲሆንና እንድታወሩበት እንዲፈታ ነው። ግን እያፈቀርካት ነው፣ እኔ አፈቅርሻለሁ፣ እኔ እወድሻለሁ ነው ያልካት። መቀበልም አለመቀበልም የእሷ መብት ነው። ገባኸኝ ሀሳቤ? አንተ ስለፈለክ ብቻ ሊሆን አይችልም። እርግጥ ነው ምናልባት እሱ አልታወቃትም ተስፋ ሰጥታ ሊሆን ይችላል። እኔ አላውቅም። አሁን በጣም
ሶፊ ተስፋ የሚባልም ነገር እኮ የለም እኮ እዚህ ጋር።
እንግዲህ ቅድምም የጫፍ ጫፉን ነግሮኝ ከሆነ አሁንም እየተረዳሁት ነገር ያለው ነገር ቢሆን በአይን ተግባብተናል አይነት ነገር ነው።
ምን እኔና እሱ ጀምር እኮ በአይን ራሱ የምናወራ ሰዎች አይደለንም።
እኔ አሁን የማውቀው ነው።
ኧረ ሳምሪ ተይ።
በአይን የምናወራው ነገር እኮ ራሱ እኮ የለም እኮ አቤል፣ ምን እየሆንክ ነው?
ለምንድን ነው ቆይ እንዲህ ሆንሽው?
ምን ሆንኩኝ እኔ?
ምንድን ነው እንዲህ የቀየረሽ?
መች ነው የተቀየርኩትኝ እንዴ?
ከዚህ በላይ እንዴት ትሆኚ?
አቤል ኧረ በእግዚአብሔር የማይሆን ነገር እየተናገርክ ነው እንዴ? ሶፊ እኔ እዚህ ጋር እየተፈጠረ ያለው ነገር ራሱ አልገባኝም። የኔን ህይወት ለማበላሸት ከሆነ የመጣኸው እሺ፣ ግን ከዚህ በላይ ይብቃ።
ለምንድን ነው አንቺን ህይወት ማበላሸው?
አይደለም ከዚህ በላይ ይብቃ።
እኔ ግን ላስደስትሽ ነው የመጣሁት።
ምንድነው የምታስደስተኝ? እኔ እግዚአብሔር ይመስገን አሁን ላይ በጣም ደስ የሚል ህይወት ላይ እየኖርኩኝ ነው ያለሁት።
ምን ሆኖ ደስ ያለሽ ሳምሪ? ስታለቅሽ እኮ አይቼሻለሁ
ምን አገባህ አንተ ሲጀመር። አንተ ቆይ ያለውን እኔ እኮ ምንም ግራ እየገባኝ እኮ ከየት ነው ማነህ ሲጀምር አንተ?
እኮ። ማንነቴን እየተናገርኩ ነው።
እሺ እየሰማሁ እኮ ነው።
አንተና ደግሞ ስታስለቅሳት የነበረው
ምን አገባህ?
አቤል
አሁን ቆይ እንድጣሉ አይደለም። ቆይ
ያሳለፍነው ነገር ታውቃለህ?
ከኔ ጋር ያሳለፈችውን ታውቃለህ አንተ።
የሆነው ነገር ታውቃለህ? ምንድን ነው ሳምሪ? ቆይ ምን እያለ ነው ልጁ አሁን?
አቤል፣ ኧረ በእግዚአብሔር እንዴ ምንድን ነው ከአንተ ጋር ያሳለፍኩት?
ምንድን ነው? No ከልመና ጋር አይደለም። በቃ
አይ አይደለም፣ ከአንተ ጋር ያሳለፍኩት ምንድን ነው?
ምንድን ነው ያላሳለፍሽው?
ከኔ ጋር ያሳለፈችውን ታውቃለህ ብለህ የምታወራው የምርህን ነው እያወራህ ያለኸው?
ያላሳለፍሽው ምንድን ነው?
ግን ሶፊ ይብቃን በቃ ከዚህ በላይ የምናወራው
በአዎ የምሬን ነው እንዴ።
ምንድን ነው የሚያወራው?
ነገር የለም።
አይ ያሳለፍኩት አሁንም እንደዛ
በማርያም ፋሲል እንዴ ተረጋጋ አንተም።
አሁንም ድጋሚ እሺ ምን እያለ ነው? ምንድን ነው የሚለው እሱ አሁን?
ፋሲል እየነገርኩህ እኮ ነው ያለው ምንም ነገር የለም።
ያሳለፍነው ምናምን እያለ እኮ ነው።
እኔን አታምነኝም?
No ወይ እሱ ይውጣና እናውራ።
ምንድን ነው የምናወራው?
ምንድን ነው
አንተ
አይ ለምን አይወጣም?
የምናወራው? እዚህ ጋር እኮ ያለውን
ያመሃል እንዴ?
እሱ ቁጭ ብሎ እናውራ፣ ችግር የለውም እኮ እሱ ማወቅ ያለበት ነገር ይመስለኛል።
ነገር
እኮ በቃ ወይ በግል ትንገረው።
እስካሁን ያላወራችሁን ነገር አለ ማለት የደበቃችሁን ነገር የለም አይደል? ስለዚህ እሱ የሚወጣበት ምንም አይነት ነገር የለማ። ለምን ይወጣል? ለምንድን ነው እንዲወጣ የፈለገው?
ለምን እንደወጣ ፈለግክ?
አይ no፣ ከእሷ ጋር ነው ማውራት ያለብን። አንተ ነህ እንደውም በህይወታችን ጣልቃ እየገባ ያለው።
አቤል እንዴ ምን
ጣልቃ እየገባ ያለው እሱ ነዋ።
አንተ ነህ እኮ በህይወታችን ጣልቃ እየገባክ ያለከው።
ሳምሪ፣ የምትፈሪው ነገር ወይ የምትሸሺው ነገር አለ።
ምንድን ነው?
ምንም ያስፈራ የሚያስሽ ነገር እኔ አሁን ግራ እያጋባሽ ነው የሚሆነው።
ሁሉንም ነገር አልነገረቻችሁም። በቃ ያለው ነገር እዛ ጋር ነው።
ምንድን ነው ያልነገርኳቸው
እኮ? ያንን ነገር ነው በግል እንድናወራ የምፈልገው።
ምንድን ነው በግል የምናወራው? እኔ እናንተ ሲጀመር ነገር
በቃ የነበረንን ጊዜ።
አንተ ስነ ስርዓት ይኖርህ።
ምንድን ነው ስነ ስርዓት?
አይ በቃ ስነ ስርዓት ይኖርህ። ሶፊ ሲጀመር እኔ ምንም እየገባኝ አይደለም። እዚህ ጋር ራሱ ተቀምጠን ማውራት ያለብን አይመስለኝም። ብንወጣ
ምናልባት እኔ ስህተት ሰራው እኔ እንጃ። እኔ አሁን እኮ ግራ ገባኝ እኮ ማለት እሱ እኔ ጋር መጣ አገናኘኝ አለኝ።
No፣ አንተ ስህተት ሰርተህ አይደለም፣ ግን እዚህ ጋር እያወራ ያለው ነገር ትክክል አይደለም። ውሸት እያወራ ደግሞ እንደዚህ መውጣት ራሱ የለብንም።
ሁሉንም እርሻቸው እርሻቸው።
ምኑን ነው የምረሳው?
ያሳለፍነውን ጊዜ አስታውሽ።
ምኑን ነው እንደ የምትረሳው አንተ?
ያሳለፍነውን ጊዜ አስታውሽ ሳምሪ። ቆይ ቆይ፣ ደብረ ዘይት በመጣሽ ጊዜ ስንት ነገር አላሳልፍ
ምንም አላሳለፍንም። አቤል
እምባሽን እንኳን አልጠረኩልሽ። አሁን እኮ የምታለቅሽበትን ህይወት ላድስልሽ እያልኩሽ ሳምሪ።
አንተ አታስጨንቃት።
እኔ ምን ሆንኩኝ? እኔ አሁን በህይወቴ ደስተኛ
አሁን እኮ እነሱ ስላሉ ነው ይገባኛል። ግን እርሺው፣ ቆይ እነሱን እርሻቸው ሳምሪ። እኔን አናግሪኝ። እኔን
እሺ፣ ምንድን ነው የማናግርህ?
በቃ ያሳለፍነውን ጊዜ አስታውሽ።
ምን አሳልፈናል?
እንደምወድሽ ታውቂያለሽ።
አላውቅም።
በጣም ነው የምወድሽ ታውቂያለሽ።
አንተ አልፈልግም እያለች እኮ ነው። ምን ሆነሃል? ይኸውልህ
ሳምሪ አናግሪኝ። ሳምሪ ታውቂዋለሽ።
ምኑን ላናግርህ? አቤል
በቃ ታውቂዋለሽ፣ እውነቱን ታውቂዋለሽ፣ በደንብ ታውቂዋለሽ።
እኔ እናንተ ውስጥ እኮ ምንም ነገር እኮ የለም እኮ። ለምንድን ነው የማትረዳው?
አለ አለ።
በእግዚአብሔር ልቀቀኝ አቤል።
እኔ ሶፊ ምንም አልገባኝም። ያለው ነገር ምንድን ነው? ምንድን ነው?
እኔም ግራ እየገባኝ ነው ያለው። እኔም እያስጨነቃችሁ ነው ያላችሁት። ምናልባት ልክ አልሰራሁም መገናኘቴ ምናልባት ልክ አልሰራሁም
ሶፊ እንደዚህ ድረስ የመጣው እንደዚህ ልታስጨንቀን ነው
ማለት ፋሲል፣ ቆይ እኔ ምን ላድርግ ታዲያ? ማለት እሱ መጣ፣ ጓደኛዬ ነች አውቃታለሁ፣ ከእሷ ጋር እንገናኝ ነው፣ አልተገናኘንም፣ ስልኳ አይሰራም ምናምን ሰው ያለውን ነገር መጥተው እንዲያወሩ
ጓደኛ እንዳላት ምናምን አያውቅም ነው እና ምን ሆነ ነው?
ያውቃል እሱ። እስቲ በቃ ተረጋግተን እስኪ ለማውራት እንሞክር። ምናልባት ልክ አልሰራሁም ይሆን ግራ ገባኝ።
ሶፊ እዚህ ድረስ የመጣው እንዴ የመጣ ነው እዚህ እንደዚህ ልታስጨንቀን ነው?
አይደለም ፋሲል፣
ምን ሆነ አለ አባ ግን እኔና እሷ ያሳለፍነው ነገር ታውቃለህ?
ምንድን ነው የምትለኝ አንተ? ምንም አሳልፉ። እኔና እሷ ያሳለፍነውን አንተ ታውቃለህ?
አልፈልግም እያለች እኮ ነው።
ብትልስ ቆይ አንተ እኔና እሷ ያሳለፍነውን ታውቃለህ?
አሁን መታ ያለውን ነገር እንዴት እንደዚህ ልትችላለህ አንተ?
እንዴ በቃ በጣም ነው የምወዳት። አንተ ስላለ ነው ህይወታችን ውስጥ እንደውም የረበሽከን።
እኔና እሷ ያሳለፍነውን ነገር ታውቃለህ ወይ?
እኔና እሷ ያሳለፍነውን አንተስ ታውቃለህ? ከአንተ በፊት እኮ ከኔ ጋር ነበረች።
ከኔ ጋር ነች እንጂ እንዴት ነው የምታወራው እንዴ?
ከአንተ በፊት ከኔ ጋር ነበረች። ከኔ ጋር ያሳለፈችውን ታውቃለህ?
መሰለኝ።
ብዙም አታውቀው ነገር አለ።
ሶፊ ኧረ
ቆይ ፋሲል፣ አሁንም እኮ ቆይ ነባ ለምን ሳምሪ እስቲ ካለች እስቲ ወይ ያስገባልኝ። እኔ ግራ እየገባኝ ነው። ቆይ ረጋ እንበል።
ብዙም አታውቀው ነገር አለ። በማታውቀው ነገር ደግሞ ጥልቅ አትበል።
ምንድን ነው
ምንም አታውቅም። አንተ ምንም አታውቅም።
እኔና እሷ ብዙ ነገር ይኸው ሶፊ ራሱ
ብዙ ነገር አሳልፋችሁ ሊሆን ይችላል። ከኔ ጋር ያሳለፈችውን ግን አታውቅም። በቃ
እኮ አልፈልግም እያለች እኮ ነው።
አልፈልግም እንዲህ በቀላሉ አለ ወይ?
ምን ታርግልህ ታዲያ?
እንዲህ በቃ ህይወቴን ሰጥቻታለሁ። ህይወቷን እንድትሰጠኝ እፈልጋለሁ። ደግሞ አንተ ነህ በህይወታችን ውስጥ እየረበሽክ ያለው። አዎ
የሆነ ማላውቀው ነገርም አለ። ስለዚህ ችግር ከኔ ጋር ነው ማለት ነው።
አዎ እየበጠበጥከን ያለው አንተ ነህ።
ምንድን ነው የምትፈልገው ማለት?
ምንድን ነው የምትፈልገው አንተ?
ፋሲል ቆይ እንደዛ እንድታወሩ አይደለም። ቆይ ረጋ በሉና ቁጭ ብለን እናውራ።
ሶፊ እዚህ ድረስ ታስመታን እንዴ?
እሷ መታኝ ሄደች፣ አንተ ተነሳ።
ቆይ ረጋ በሉና
ቶ ሶፊ አመሰግናለሁ። አንተ ስላረክ ቶ በቃ ምንም ዋጋ ትከፍሉበታላችሁ ሁለታችሁ።
እና ቆይ ቁጭ ብለን እናውራ። አሁንም ስለምን ዋጋ መክፈል
No ሶፊ አመሰግናለሁ አንተ ስላገናኘ።
አቤል ና ቆይ ቁጭ ብለን እናውራ። አቤል ፋሲል እኔ አሁን እኮ ግራ ገባኝ። አይ እንደዚህ ምንም መቼም የሚረብሽ ነገር የለም። Already እሱ ይወዳታል ነው እንጂ ያሳወቅን ምንም ነገር የለም።
ሶፊ አሁንም እንደዛኛው። ኧረ ተሰቃየሁ።
ሳምሪ ውጭ አካባቢ ትኖራለች።
ሳምሪ።
ፋሲል አንተ ተረጋጋ።
አሁንም ሶፊ ልሰቃይ አሁንም
ማለት ተረጋጋ በቃ ፋሲል።
ሶፊ አሁንም ምንድን ነው? ቆይ ግን እኔ ምንም አልገባኝም። ወይ ያልነገርሽኝ ነገር አለ
እኮ ፋሲል፣ ምን ሆነህ ነው ደግሞ አንተ?
ምን እኮ የሚያወራው ነገር እየሰማሽ ነው
እኮ እንደ አዲስ እኮ ከአንተ እኩል እኮ ነው እየሰማሁት አውቀዋለሁ።
ግን ታውቂዋለሽ። እኮ ምንድን ነው?
ደብረ ዘይት አብሮኝ የነበረ የወንድሜ ልጅ የወንድሜ ጓደኛ ነው።
እና በመሀላቸው
ምንም ፋሲል፣ የምርህን ነው እንደዚህ እየጠረጠርከኝ ያለከው?
እና የሚያወራው
ሲጀመር እዛ ድረስ ሄድኩት ለምንድን ነው እሱ እንዴ? ሁሉን ነገር እያወቅህ እንደ አዲስ ለምንድን ነው የምትጠይቀኝ እንዴ?
የሚያወራውን ነገር እየሰማሽ አይደል?
እኔም እኮ እያወራሁ ነው ያለውን ነገር እኮ ከአንተ እኩል ነው እየሰማሁት ያለሁት። ምንም ነገር እኮ የማውቀው ታሪክ ራሱ የለም እኮ እንዴ። ለእኔም እኮ ትንግርት ሆኖብኛል እኮ እያወራሁ ያለው ነገር። ሶፊ ቆይ መጀመሪያ ያወራክ ነገር አለ አንተ?
ምንም ያወራኝ ነገር የለም። Just እዛ እንደሚያውቅሽ እና ስልክሽ እንደጠፋ ድንገት እንደጠፋሽ እና አንዳንድ ነገራቶች አንዳንድ ስሜቶችም ስላሉ እሷ ጋር ፍቅረኛ ነበረች እና ጠየቅሻለሁ፣ አልነገርሽኝም እንደዚህ አይነት issue ላይ so ስለዛ ያለውን ነገር እስኪ መተሽ አላሳየሁትም። አንቺ የምትኖሪበት ማሳየት ከሆነ ሊመላለስ ሊያስቸግርሽ ስለሆነ ብዬ ነው እዚህ እንድትመጪ የፈለግኩት። ለዛ ነው ቁጭ ብላችሁ እንድታወሩ። እንደ አጋጣሚ ፋሲልም አብሮት ነበር። እኔ አላውቀውም በዚህ ልክ ልጁንም አላውቀውም። ዛሬ ነው ያገኘሁት። ራሱን እፈልግሃለሁ ምናምን ከስንት ጊዜ በኋላ ምናምን ብሎኝ የመጣው።
ግራ ገባኝ።
እኔ እኮ ምንም እየገባኝ አይደለም። ስልክ ይሄን ያክል እንኳን ከእሱ ጋር እኮ ያለን ግንኙነት እኮ የተለየ ነገር እኮ አይደለም። እቤት ይመጣል ከወንድሜ ልጅ ጋር ከአጎቴ ልጅ ጋር ማለት ነው። ይመጣል፣ እዛ ይቀመጣል። አልፈን አልፈን ቤት በጣም ወንድሜ እዛ ትምህርት ቤት በሚሄድበት ሰዓት ላይ አብረን walk እናድርግ ይለኛል ምናምን ነገር። ሌላ ይሄን ያክል የተለየ ነገር እኔ እና እሱን ግንኙነት እንኳን እስከ ማሰብ ድረስ የሚያስደርስ ነገር ራሱ የለም።
አንቺ ስሜት ነበረሽ?
ፋሲል የምርህን ነው እንደዚህ ጠየቀኛለህ?
የምሬን የሚያወራውን ነገር እየሰማሽ
ማለት ከአንተ ጋር ያለኝን ግንኙነት እያወቅህ እንዴት ነው ለእሱ ስሜት የሚኖረኝ? እኔ እኮ በሰዓቱ እኮ የተጎዳሁበት ሰዓት እኮ ነው አይደለም አዲስ ፍቅር ልጀምር ይቅርና
ግራ አጋባኛና እኔ ምን ልበልሽ?
እና እኔን እያወከኝ ለምንድን ነው እሱ ለእኔ እንደመደረብ ጭራሽ እንደገና ከእሱ እኩል ሆነህ ከእኔን ትጠይቀኛለህ እንዴ? እንዴ ዛሬ ማንም አወራ ብለህ ከእኔ ጋር መተህ እንደዚህ አይነት ጥያቄ ስጠይቀኝ ትንሽ እንኳን አታፍርም እንዴ?
ምን ልበላት? የሰማሁት ነገር
እና የሰማከው ሁሉ እውነት ነው ወይ እንዴ? እኔም እኮ ከአንተ እኩል እኮ ነው እየሰማሁትኝ ያለሁትኝ አይደል እንዴ ነገሩ? እኔ ሁላችሁም
እኔ ግራ ገባኝ እኮ እንዴ።
ተረጋጉና እስኪ ረጋ በሉ። እኔም ግራ ገባኝ እኮ።
ምንድን ነው? እኔ እኮ ግራ እየገባኝ ነው።
ምን ነው ግራ እየገባክ ያለው ፋሲል? እኔም እኮ እንደ አዲስ ነው ሁሉ ነገር አዲስ እየሆነብኝ ያለው አይደል እንዴ?
እኮ የሚለው ነገር ምንድን ነው ታዲያ?
እኔም እኮ ከአንተ እኩል ነው እየሰማሁትኝ ያለሁት። ምን ነው ፋሲሌ? በእግዚአብሔር
እኔ የምር ግራ እየገባኝ እኮ ነው። ታውቂዋለሽ ግና
እንደማውቀው እኮ ነገርኩህ ፋሲል። እንዴ ምን ነክ ነው?
እኔ እኮ ግራ ገባኝ ነው። ያንን አለፍ ነው ስንል አሁን ደግሞ ይሄንን
ሲጀመር ይሄ እኮ መሰናክልም ሊሆንብን የሚችል ነገር እኮ አይደለም ፋሲል።
እንዴት
መጣ፣ አወራ፣ ሄደ፣ በቃ። እንዴ
ይሄ ልጅ እኮ ስሜቱን እየተናገረ እኮ ነው ያለው።
እኮ እሺ፣ ስሜቱን እኮ እኔም እኮ እየከለከልኩትኝ አይደለም እኮ። ማፍቀር መፈቀር እኮ ያለ ነገር ነው። ግን ዋናው ነገር እኔ ጋር ያለው ስሜት ምንድን ነው ነው።
እኔ ላይ ለምን ትጫዋለሽ? አሁን እኮ እኔ ምንም አልገባኝ፣ ግራ እየገባኝ
እየጮሁብህ እኮ አይደለም፣ ግን አንተ የምትናገረኝ ነገር ራሱ እየተለየ
እኔን እንደ ጥፋተኛ ነው እንደ የምትይኝ እኔ አላወቅኩም።
እና አንተን ጥፋተኛ
እኔ እዚህ ጋር ያለውን ነገር አላወቅኩም።
እርስ በርስ እየተጋጫችሁ ነው ያላችሁ። እሷ ጋር ጥፋት የለም እኮ ፋሲል፣ በቃ እንዲህ እንረጋጋና እሷስ ምን ታድርግ ነው? ምናልባት ጥፋቱም ካለ እኔ ጋር ነው የሚሆነው። እኔም ደግሞ ምንም ማድረግ አልችልም። Just አውቃታለሁ አገናኝ ምናምን ስላለ እሷ ጋር እንግዲህ የሚተዋወቁ ሰዎች ናቸው። ተገናኝተው ያለውን ነገር እንዲያወሩትና እንዲፈቱ ስለፈለግኩ ነው። ነገም ሌላ ቦታ ላይ ሄዶ ደግሞ እንደዚህ እንደዚህ ነች ብሎ ከሚያወራ ያለውን ነገር እንድትቋጩት ብዬ ነው እሷንም መታ እንድትጨርስ የፈለግኩት።
No ሶፊ፣ አንተ እኮ ጥፋት ኖሮብክ እኮ አይደለም እኮ፣ ግን ደግሞ እዚህ ጋር አሁን ማንም ሰው መጥቶ አወራና እኮ በእኛ መሀል እኮ መግባት አለበት እኮ የለም አይደለም።
እሱን ነው የምልህ ፋሲል፣ እኔም እሱን ነው የምልህ። ምን የፈለገውን ስሜቱን መጥቶ ተናግሯል ምናምን። ስለዛ አንድ ሰው ለምን ወደደች ተብሎ መጣላቱ አግባብ አይደለም።
ግራ ገብቶኝ እኮ ነው የምላርግ ሰው
እኮ እሷ ያለውን እኮ እየነገረችህ እኮ ነው። እኔም እኮ ጠየቅኩት እኮ እሱ ጋር ምናልባት ሳምሪ ዋሸችኝ ነገር ካለ ብዬ ጠየቅኩት። እሱ ፍቅረኛ ነበራችሁ አልኩት። አይ አይደለም፣ እኔ ጋር ነው ያለው ስሜቱ አለ። ሰው ምንም ማድረግ አትችልም እሱ አይደለም። ምን ማድረግ ትችላለች ታዲያ እሱ?
ቢጨንቀኝ ግራ ቢገባኝ እኮ ነው።
ገባኝ።
አውቀዋለሁ ምናምን ስትለኝ ደግሞ እኔ እንዴት እንትን ልበል?
ተረዳሁ እኮ ገባኝ እኮ ሰው። ስለዛ ያ ነገር ሆኖ እንጂ ሌላ ምንም ነገር አይደለም። እንረጋጋ፣ ተረጋጉ። እኔም ላንሳስ ሆነብኝ። እስኪ እንረጋጋና
ቆይ አውቀዋለሁ ማለት አልነበረብኝም ነው ፋሲል? እሺ እኔ ጋር ጥፋቱ ምንድን ነው?
ማለት ሲያወራሽ ስሜቱን እኮ እያየሁት እኮ ነው
እኮ። እሺ በእሱ ጋር ያለውን ነገር እኮ እኔም እኮ እንደ አዲስ ነው እያየሁትኝ ያለሁት። ያጠፋሁት ነገር ካለ እሺ ይቅርታ፣ ግን እዚህ ጋር የእኔ ጥፋት ምንም እየታየኝ ስላልሆነ ነው። ሳላቅ አስቀይሜ ከሆነ ግን በጣም ይቅርታ። እኔም አንተን ማስቀየም አልፈልግም።
አይደለም፣ እኔ ግራ ስለገባኝ ነው፣ ስለጨነቀኝ ነው።
እሺ ይቅርታ።
ተረጋጉ፣ በቃ ረጋ በሉና ፋሲል አንተም ተረጋጋ። እሷ ምንም ማድረግ የምትችለው ነገር የለም። ስለዛ እንረጋጋ እስኪ ረጋ በሉና እሷ ምንም ማድረግ የምትችልበት ነገር ስለሌለ እንረጋጋ። ምናልባት ደግሞ ሊበጠብጣችሁ ፈልጎ ሊሆን ይችላል እና መንገድ አትክፈቱለት።
እኔ ራሴን እያመመኝ ነው። በቃ እሱ ወይ
ረጋ በሉ፣ ረጋ በሉ፣ ረጋ ፋሲል፣ ረጋ እንበል። ምናልባት ያው እንግዲህ አሁን ላይ አሁን አሪፍ ላይ ነው ያላችሁት። Maybe ስሜቱ ሊኖርም ይችላል እና ካለ ያለውን ነገር አውርቶበት አንዳንዴ ስሜትም ራስ ጋር ሲቀመጥ ጥሩ አይመጣም እና ስሜቱን ገልጾ አውርቶ ምናምን እሷ ጋርም ያለ ያውሽሽ ነገር ካለው ያንን ነገራቶች ካሉ አውርቶበት እንዲፈቱት ብዬ ነው እንዲገናኙ ያደረግኩት እንጂ ምናልባትም እናንተ እንድትጣሉ ወይም ደግሞ ሰላማችሁን ላይፈልግም ይችላል። ብቻ የራሱ ነገር ምናልባት ስሜቱ ሊኖር ይችላል። ብቻ የራሱን ዓላማ ይዞ መጥቶ ሊሆን ይችላል። ስለዛ እናንተ ማንም መጣባችሁና መጋጨት የለባችሁ። ስለዛ እንረጋጋ፣ ተረጋጋ ፋሲል፣ አንተም እሷንም ማረጋጋት ምንም ማድረግ አትችልም። ለምን የሆነ ሰው ወደደች ተብሎ እንደዚህ አለ። ረጋ በል ፋሲል፣ አረጋጋት አንተ።
እኔ እኮ ግራ ስለገባኝ ነው።
ይቅርታ ፋሲል።
እኔ ግራ ስለገባኝ ነው። በቃ ተረጋጊ። እኔ እኮ ግራ ስለገባኝ ነው።
እኔ እኮ ጥፋቴ ሁላ እኮ ግራ እየገባኝ ነው። ብቻ ግን ይቅርታ።
ማለት ማላውቀው ታሪክ ስለሆነ
እባክህ በቃ በቃ ሳምሪ አንተም ተረጋጊ፣ ረጋ
ሁለታችሁም ደግሞ አልጨረስንም። እሺ፣ በዚያ በቃ የኔና የእናንተ ነገር።
ቆይ ምን ሆነህ ነው አንተ? ቆይ ፋሲል ተረጋጋ። ቆይ ቆይ እኔ እንትን እለዋለሁ።
ውጣ በልና እባክህ በቃ እሱ በቃ አንተ ፋሲል ተረጋጉ እስኪ።
ኧረ ሶፊ ምንድን ነው?
ሶፊ ቆይ እኔ ጥፋቴ ምንድን ነው? እንዲህ ማስፈራራት ድረስ የሚደረሰው ለምንድን ነው እንዴ? ሁልጊዜ ቆይ እንደዚህ መሆን አለበት ነው?
ቆይ እኔ እሱን ፈልጌ ነው ያወራለሁ። ከእሱ ያለውን ችግር እኔ እፈታዋለሁ። ችግር የለውም።
ተረጋጊ አንቺ በቃ ስሚ፣
ሳምሪ ተረጋጊ በቃ።
ተረጋጊ በቃ።
እኔ እኮ ግራ ገባኝ። እሺ ፋሲል ቆይ አሁን እንደዚህ ባጭር ነገር እንደዚህ መጣላ ከጀመርን እሺ ወደፊት እንዴት ነው እኮ?
ታሪኩን ስለማላውቀው እኮ ነው።
እና ታዲያ ሁሉን ነገር እያወቅህ እኔ ለአንተ ስል ስንት ነገር እንዳሳለፍኩኝ እያወቅህ አሁን እንደ አዲስ በትንሽ ነገር እንደዚህ መጣላት የጀመርን፣ እሺ ወደፊትስ ምንድን ነው የምናደርገው?
ግራ ገብቶኝ እኮ ነው።
አሁን ያላመንከኝ መች ነው እሺ የምታምነኝ? ፋሲል፣ ለአንተ ያሳለፍኩትን ነገር እያወቅህ እንደ አዲስ ሰው።
እሺ ይቅርታ፣ በቃ ይቅርታ። ምን እኮ አላወቅኩም፣ ታሪኩንም ስለማላውቀው እኮ ነው።
ተረጋጊ እስኪ ሳምሪ።
እኔ ጨነቀኝ እግዚአብሔር።
እኔ እኮ ግራ ገብቶኝ ነው። አታልቅሽ በቃ እሺ አሁን። ሶፊ ምንድን ነው የምታበላ?
ሳምሪ በቃ ተረጋጊ።
እኔ ሶፊ በቃኝ፣ ከዚህ በላይ ልውጣ መሰለኝ። እኔ ልውጣ ከዚህ በላይ ፋሲል በቃ።
በቃ አታልቅሽ።
ሳምሪ አንዴ ተረጋጊ፣ እኛንም አስጨነቅሽን። ፋሲል በቃ ወይ አንተ ሂድና ወይ እሷን አረጋጋት። አንተ ግን መጀመሪያ ግን ተረጋጋ። መጀመሪያ አንተ ራስህን አረጋግተህ እሷን አረጋጋት።
እኔ እኮ ታሪኩን ስለማላውቅ እኮ ነው ግራ ዛሬ ነው የሰማሁት።
ገባኝ እኮ፣ እኔም እኮ አሁን እኮ ግራ ገባኝ። Just መጀመሪያ አውርተው ይለያያሉ ብዬ ነበር ያሰብኩት። የሆነ እንጃ። ለማንኛውም ይቅርታ፣ እኔ ይቅርታ እጠይቃለሁ።
እሺ በቃ ልሂድ ሳምሪ።
እሺ በጣም አሪፍ። እንግዲህ ተመልካቾቻችን ያው እኔም እንደዚህ ይፈጠራል ብዬ አላሰብኩም። ማለት just እንዳያችሁት ነው። መጀመሪያ ትንሽ ነገር ስሜት አለኝ፣ ስለዛ ያው ጠፋችብኝ ምናምን ነው ያለው። በቃ just በሱ በኩል ስላለ አውርቶ ምናምን ፈተው ያልቃል ብዬ ነበር ያሰብኩት። እንግዲህ እኔ እንዳሰብኩት እየሄደ አልነበረም። እንግዲህ ተመልካቾቻችን እስቲ ፋሲልም ሳምሪ ሊያረጋጋት ወጥቷል። እኔም እስቲ ልጁን ልፈልገው፣ ውጭ ላይ ደግሞ እንዳይጋጩ እስቲ አረጋግቼ ለማውራት ልሞክር። እስቲ ልጁንም ደግሞ በእንደዚህ አይነት መንገድ አይደለም ማለት ስሜቱ መናገሩ ልክ ነው፣ ግን ደግሞ በእነዚህ አይነት ወይ ደግሞ በግድ ደግሞ የሚሆን ነገር አይደለም። ከሁለቱም ካልፈለጉ በቀር በግድ የሚሆን ነገር ስላልሆነ እሱንም አግኝቼ ለማውራት ልሞክር። ያው እንግዲህ ካሜራ ምናምን የሚረብሸው ነገር ከሆነ እስቲ ይሄን አቁሜ እጅ ለማውራት እሞክራለሁ። ፋሲልም ሳሚሪን ያነጋጋት፣ እኔ ወደ በኋላ እደውልላቸዋለሁ። እንግዲህ ተመልካቾቻችን የሚውጣና እስቲ ልጁን ፈልጌ ወደ ማውራት እሞክራለሁ። እንግዲህ ለዛሬ የነበረን ፕሮግራም እንደዚህ ሆኗል። ያው እንገናኛለን።
ያኔ ስንቱ እንዳልቀናብን ደግሞ ምን ነፋስ ገባብን፣ ችለን እለፈ ሁሉንም ወሬ ስንቅ አይሆንልንም። የፍቅር አቀበቱ ብዙ ነው እንቅፋቱን፣ ወረኛው ቢያስቸግረን ተናግሮ ቢያናግር ፊት ነስተክ መልሰው አይተኛም ስለሰው። ላንተም ለእኔም ያሉት ቢሉንም ምንም በጭራሽ ወር አይለያየንም። ላንተም ለእኔም ያሉትም ቢሉንም ምንም በጭራሽ ወር አይለያየንም። አይዞ ቻለው እስከ መጨረሻ አትሁን ደባሻ።